በ2025ቱ የካፍ ከ17 ዓመት በታች የአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን በምድብ አንድ መደልደሉ ይፋ ተደርጓል። ብሔራዊ ቡድኑ ከዩጋንዳ፣ ታንዛኒያና ቡሩንዲ ጋር ነው በምድብ አንድ የተደለደለው። በምስራቅና መካከለኛው አፍሪካ ሴካፋ ዞን የሚገኙ ሀገራትም በሁለት ምድብ መደልደላቸውን ካፍ አሳውቋል። በዚህም መሰረት በምድብ ሁለት ሶማሊያ፣ ደቡብ ሱዳን፣ ሱዳንና ኬንያ ተደልድለዋል። ውድድሩም ከታህሳስ 5 እስከ 18 2017 ዓ.ም በዩጋንዳ ይካሄዳል። የወቅቱ የኢትዮጵያ ፕሪምየር ሊግ አሸናፊ ኢትዮጵያ ንግድ ባንክ ነጥብ ተጋራ። በዘጠነኛው ሳምንት የሊጉ መርሃ ግብር ዛሬ ከኢትዮጵያ መድን ጋር የተጫወተው ንግድ ባንክ 1-1 በሆነ ውጤት ጨዋታውን አጠናቋል። ረመዳን የሱፍ በ12ኛው ደቂቃ መድንን ቀዳሚ ማድረግ ቢችልም አዲስ ግደይ ከረፍት መልስ በ52ኛው ደቂቃ በፍጹም ቅጣት ምት የንግድ ባንክን የአቻነት ኳስ ከመረብ አሳርፏል። ውጤቱን ተከትሎ ነጥቡን 13 ያደረሰው ኢትዮጵያ መድን ደረጃውን በአንድ አሻሽሎ አምስተኛ ደረጃ ላይ ሲገኝ ንግድ ባንክም በ8 ነጥብ ከ15ኛ ወደ 11ኛ ደረጃ ከፍ ማለት ችሏል። 1 ሰዓት ላይ መደረግ በጀመረ መርሃ ግብር ኢትዮ ኤሌክትሪክ ከድሬዳዋ ከተማ ጋር እየተጫወተ ይገኛል። የዘጠነኛው ሳምንት የኢትዮጵያ ፕሪምየር ሊግ ነገም ቀጥሎ ሲደረግ አዳማ ከተማ ከኢትዮጵያ ቡና እንዲሁም አርባ ምንጭ ከመቻል በ10ና 11 ሰዓት ላይ ጨዋታቸውን ያደርጋሉ። በኢትዮጵያ ሴቶች ፕሪምየር ሊግ ስድስተኛ ሳምንት መርሃ ግብር ዛሬ በተደረገ ጨዋታ አዲስ አበባ ከተማ ከአርባ ምንጭ ነጥብ ተጋርቷል። 4 ሰዓት ላይ የተደረገ የሁለቱ ክለቦች ጨዋታ 2-2 በሆነ አቻ ውጤት ነው የተጠናቀቀው። ህይወት ረዳና ምርቃት ፈለቀ የአርባ ምንጭን እንዲሁም ኤልሳ መኮንንና ምስክር ኢብራሂም ደግሞ የአዲስ አበባ ከተማን ግቦች ያስቆጠሩ ተጫዋቾች ናቸው። አርባ ምንጭ በ5 ነጥብ 9ኛ ደረጃ ላይ ሲቀመጥ አዲስ አበባም በ2 ነጥብ 13ኛ ደረጃ ላይ ይገኛል። የስድስተኛው ሳምንት መርሃ ግብር ነገ ሲቀጥል ባህር ዳር ከተማ ከቂርቆስ ክፍለ ከተማ 7 ሰዓት ላይ እንዲሁም ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ ደግሞ 9 ሰዓት ሲል ጨዋታቸውን እንደሚያደርጉ የኢትዮጵያ እግር ኳስ ፌዴሬሽን መረጃ ያመላክታል። ከውጭ ወዳገኘነው የስፖርት መረጃችን እናልፋለን። ሊሳንድሮ ማርቲኔዝ በምሽቱ ጨዋታ ዝግጁ መሆኑን አሰልጣኝ ሩበን አሞሪም ተናገሩ። በዩሮፓ ሊግ አምስተኛ ዙር ጨዋታዎች ማንቸስተር ዩናይትድ በሜዳው ከኖርዌይ ቦዶ ግሊምት ጋር የሚያደርገውም ጨዋታ ትልቅ ግምትን አግኝቷል። በሌሎች መርሃ ግብሮች ቶተናም ከሮማ እንዲሁም ሪያል ሶሴዳድ ከአያክስ ጋር ጨዋታውን ያከናውናል። ዮሴፍ ሹምዬ።
በአውሮፓ ሊግ ተጠባቂ ምሽት ማንቸስተር ዩናይትድ ከቦዶ ጋር ይጫወታል። መርሃ ግብሩ ለሩበን አሞሪም የመጀመሪያ የኦልትራፎርድ ጨዋታቸውም ነው። በፕሪምየር ሊጉ ከኢፕስዊች ታውን ጋር አቻ ተለያይተው ስራቸውን የጀመሩት አሰልጣኙ ልዩ ምሽት እንደሚሆን ተስፋ አደርጋለሁ፣ አሸንፈን ለደጋፊዎቻችን ደስታ ለመፍጠር ተዘጋጅተናል ብለዋል። ለምሽቱ ጨዋታ ሊሳንድሮ ማርቲኔዝ ዝግጁ መሆኑ ሲገለጽ፣ ሃሪ ማጓየርና ሌኒ ዮሮ ግን አሁንም ጉዳት ላይ ይገኛሉ። ቀያይ ሰይጣኖቹ የአውሮፓ ሊግ ውድድር አጀማመራቸው ደካማ ነበር። ሶስት ተከታታይ ጨዋታዎችን ማሸነፍ አልቻሉም። በአራተኛ ዙር ጨዋታቸው ፓኦክን ረተው በ7 ነጥብ 15ኛ ደረጃ ላይ ነው የሚገኙት። የኖርዌው ተወካይ ቦዶ በተመሳሳይ 7 ነጥብ ሰብስቦ በግብ ክፍያ ከቀይ ሰይጣኖቹ ተሽሎ 12ኛ ደረጃ ላይ ይገኛል። ከዚህ አንጻር ቀላል ተጋጣሚ ይሆናል ተብሎ አይታሰብም። የምሽቱ ጨዋታም ለሁለቱ ክለቦች በመድረኩ የመጀመሪያ የእርስ በርስ ግንኙነታቸው ይሆናል። በሌላ ተጠባቂ መርሃ ግብር ቶትናም ሆትስፐር ከሮማ ጋር ይጫወታል። የእንግሊዙ ተወካይ አጀማመሩ አስደናቂ ነው። ሶስት ተከታታይ መርሃ ግብሮችን አሸንፏል። በመጨረሻው ጨዋታ ግን በጋላታሳራይ 3-2 ነበር የተረታው። ግን ደግሞ ባሳለፍነው ሳምንት መጨረሻ ማንቸስተር ሲቲን 4-0 በመርታት ስብስቡ ያለውን አቅም አሳይቷል። ቡድኑ በፕሪምየር ሊጉም በ12 ጨዋታዎች 27 ግቦችን በማስቆጠር ቀዳሚው ክለብ ነው። ግን ደግሞ በመከላከሉ ያን ያህል ጠንካራ አይደለም። በፕሪምየር ሊጉ 13፣ በአውሮፓ ሊግ ደግሞ አራት ግቦች ተቆጥሮበታል። በአውሮፓ ሊግ አንድ ጨዋታ ብቻ ያሸነፈው ሮማ ደግሞ 20ኛ ደረጃ ላይ ተቀምጦ የሚያደርገው ጨዋታ ይሆናል። ዳንኤል ደሮሲና ኢቫን ጁሪችን በ2 ወራት ልዩነት አሰናብቶ በውድድር ዓመቱ ሶስተኛ አሰልጣኝ የቀጠረው ሮማ አሁንም የአሸናፊነት መስመሩን አላገኘም። በክለቡ ከተጫዋችነት እስከ አሰልጣኝነት የሰሩት ክላውዲዮ ራኒሪ ለሶስተኛ ጊዜ ሮማን ለማሰልጠን ከተስማሙ በኋላ የመጀመሪያ የአውሮፓ ሊግ ጨዋታቸውን ዛሬ ይመራሉ። ሮማ በሴሪያው ከ13 ጨዋታዎች ማሸነፍ የቻለው በሶስቱም ብቻ ነው። ቡድኑ በአራት የአውሮፓ ሊግ ጨዋታዎቹ ሶስት ግቦችን ብቻም ነው ያስቆጠረው። ሁለቱ ቡድኖች በአውሮፓ ሊግ መድረክ ሲገናኙ የምሽቱ ጨዋታ ለመጀመሪያ ጊዜ ይሆናል።
በአውሮፓ ሊግ ያለመሸነፍ ጉዞውን ያስቀጠለው አያክስ ደግሞ ወደ ስፔን ተጉዞ ከሪያል ሶሲዳድ ጋር ይጫወታል። በፍራንሲስኮ ፍራዮሊ የሚመራው አያክስ በሁሉም ውድድሮች ባደረጋቸው ያለፉት 16 ጨዋታዎች አልተሸነፈም። ካደረጋቸው አራት የአውሮፓ ሊግ ጨዋታዎች ሶስቱን አሸንፎ በ16 ነጥብ ሁለተኛ ደረጃ ላይ ተቀምጧል። በእነዚህ አራት ጨዋታዎች 13 ግቦችን በማስቆጠርም ቀዳሚው ቡድን ነው። ሪያል ሶሲዳድ በአንጻሩ አንድ ጨዋታ ብቻ አሸንፎ 25ኛ ደረጃ ላይ ይገኛል። ወደ ቀጣዩ ዙር ለማለፍ ተጨማሪ ነጥቦችን የመሰብሰብ ግዴታ ውስጥ ሆኖ የሚያከናውነው ጨዋታም ይሆናል። የአውሮፓ ሊጉን እየመራ የሚገኘው ላዚዮ ደግሞ በሜዳው ከሉዶጎሬትስ ራዝግራድ ጋር ይጫወታል። በሌሎች ጨዋታዎች አንደርሌክት ከፖርቶ፣ ኒስ ከሬንጀርስ፣ ሚድትላንድ ከኢንትራ ፍራንክፈርት እንዲሁም ኤዜድ አልካማር ከጋላታሳራይ ይጫወታሉ።
ኮቨንትሪ ሲቲ ፍራንክ ላምፓርድን አሰልጣኝ አድርጎ ሾሟል። የሻምፒዮንሺፑ ክለብ በእንግሊዛዊን የቀድሞ የቼልሲና የኤቨርተን አሰልጣኝ ፍራንክ ላምፓርድን እስከ 2027 በሚቆይ ውል መቅጠሩን ነው ይፋ ያደረገው። በሻምፒዮንሺፑ 17ኛ ደረጃ ላይ የሚገኘው ኮቨንትሪ ከውጤት ማጣት ጋር በተያያዘ ለ7 ዓመታት በአሰልጣኝነት ያገለግሉትን ማርክ ሮቢንሰንን በማሰናበት በምትኩ ፍራንክ ላምፓርድን ቀጥሮታል። የ46 ዓመቱ ላምፓርድ በግንቦት ወር 2023 ከቼልሲ ጋር ከተለያየ በኋላ ላለፉት 18 ወራት ያለ ስራ መቀመጡ የሚታወስ ነው። ላምፓርድ በኮቨንትሪ የመጀመሪያ ጨዋታውንም የፊታችን ቅዳሜ በሜዳው ከካርዲፍ ሲቲ ጋር ያከናውናል። ላምፓርድ በተጫዋችነት በቼልሲ የ13 ዓመታት ቆይታው 649 ጨዋታዎችን አድርጎ 211 ግቦችን ሲያስቆጥር 11 ዋንጫዎችንም አሸንፏል። ክቡራን ተመልካቾች፣ በኢቲቪ 57 የተዘጋጁ ስፖርታዊ ጉዳዮቻችን እነዚህ ነበሩ። ስለተከታተላችሁን ከልብ እናመሰግናለን።